ዛሬ ስላሴ የሰሩትን ልንገራችሁ። ተደውሎ ተነግሮኝ እንደገና voice አዳምጥ ተብዬ 28 ደቂቃ ሙሉ voice አዳምጫለሁ። ትናንትና የ5 ሰዓት voice ነው የተላከልኝ በቴሌግራም፣ 5 ሰዓት ሙሉ። በስመ አብ ከባድ ነው አይደል? ግማሽ ቀን በሉት። ግን እኔ ደግሞ ሞኝ አይደለሁም። ስቱዲዮን እየሰራው እያሰማመርን ስቱዲዮ background እየቀያየርን እየሰራን ስለሆነ ስራዬን እየሰራሁኝ አዳምጫለሁ እና ከአይምሮ በላይ የሆኑ በጣም ብዙ ከባድ ችግሮች አሉ። እነዛን ችግሮች ግን ለአባቶች ወስዶ ማስረከብ ነው የሚሻለው ብዬ ደግሞ ተረኛ አሁን አባታችን አቡነ አብርሃም እረፍት ላይ ነኝ ብለዋል። እሳቸው ብዙም ያን ያክል እንትን አይሉንም። ወደ ሌሎች አባቶች ደግሞ እንሄዳለን እስቲ የሚሰሙን ከሆነ። የስላሴን ተአምር ግን ልንገራችሁ። አንደኛ ሙሉ ቤተሰብ ቃልቻ የሚያመልኩና የሚጠነቁሉ የነበሩ ሙሉ ቤተሰብ ተጠመቁ። ከዋናው ልጀምርላችሁ። ሁላችሁም እልል በሉ። ስንት ሰው ይታየኛል? 448 ሰው ይታየኛል። 45 ሰው ሙሉ ቤተሰብ ተጠመቀ። ቃልቻ ያመልኩ የነበሩ፣ ባዕድ አምልኮ ያመልኩ የነበሩ 14 family፣ እናት አባት ተደምሮ፣ የቤት ሰራተኛ ተደምሮ፣ ዘመድ አዝማድ ምናምን፣ አክስት አጎት ምናምን፣ ግቢ በሉት። ግቢ ማለት በነገራችን ላይ በጋብቻ የተሳሰሩ ሰዎች ማለት ነው። እነሱም ጭምር እኮ ነው። ሁሉም ይጠነቁሉ ነበር። ጥምቀት በሚወጣበት ሰዓት ሁሉም የሚጠነቁሉ ነበሩ። ጥምቀት ህዝቡ ሲሄድ እነሱ የራሳቸው እዛ የሚጠነቁሉት የራሳቸው ጥምቀት ፕሮግራም ነበራቸው። ያን ሁሉ ሙሉ በሙሉ ትውት አድርገውት እግዚአብሔር የተመሰገነ ይሁን። አንዲት ገጠመኝ ናት። እስቲ ሁላችሁም እንደው የምታስታውሱ ከሆነ የህይወት ገጠመኝ 9 ክፍል 9፣ የህይወት ገጠመኝ ክፍል 9ን ሰምተው ነው ለዚህ ቁም ነገር የበቁት። እንደው ይሄ ነው ብላችሁ ተናገሩ የምታውቁ ካላችሁ እና በጣም ነው ደስ ያለኝ። ይሄ የመጀመሪያው ስላሴ የሰሩት ተአምር ነው። ቀጥሎ ደግሞ ስላሴ የሰሩት እዛው ቤተሰብ ውስጥ ሰሩት ብዬ የምለው ሁለት ሰዎች ካንሰር በሽተኞች ነበሩ። ሁለቱም ሳሪስ አቦ ሄደው ተጠምቀው በ3 ወር ከ15 ቀን ውስጥ ተጠምቀው ዳኑ። ካንሰር እኮ ነው፣ ሳሪስ አቦ ነው። ሌላ ቦታ አልተጠመቅንም ያሉት። ደጋግሜ ሳሪስ አቦ ብዬ ስናገር ሰምታችኋል። ሰፈሬ ስለነበረ ነው በፊት፣ የዛሬ ስንት ዓመት ማለት ነው? የዛሬ 10 ዓመት ሰፈሬ ነበረ። 7 ዓመት ኖሬበታለሁ። ዋናው ሰፈሬ ግን እኔ እዚህ መገናኛ ለሞቴል ኤካ ሚካኤል ልጅ ነኝ እኔ። እና ሁለቱ ልጆቻቸው በአቡነ ገብረ መንፈስ ቅዱስ ጸበል ከካንሰር በሽታ፣ ይሄ ነው ይሄ ነው ማለት አያስፈልግም። ከካንሰር በሽታ ተወገዱ። ምንድን ነው መንፈሱ ከተሸኘላቸው በኋላ ሲመረመሩ ካንሰር የለም። አይገርማችሁ? ከዛ ደግሞ ልንገራችሁ የተወለዱበትን ቀን፣ አቡነ ሀብተ ማርያም ቀን ነው። አይለቀኝም ብያችሁ አልነበረ? የአቡነ ሀብተ ማርያም ቀን ነው ሁለቱም የተወለዱት ልጆቻቸው በተለያየ ዓመት ማለት ነው። ሴትና ወንድ ናቸው። ሌላው ደግሞ የእኚህ ሰውዬ ወንድማቸው ውጭ ሀገር ነው የሚኖሩት እና ሙሉ በሙሉ ከመንግስት ጋር ተጣልተው ይፈለጉ ነበረ፣ ችግር ነበረባቸው። እና ልክ ተጠምቀው እዚህ መጥተው ሁሉ ነገር ጨርሰው ወደ ሀገራቸው ሲመለሱ ምንም አልተባሉም። እንደነበሩት ነው መኖር የጀመሩት። ሄደው አቤት ለምን ፈለጋችሁኝ ብለው እጃቸውን ሰጥተው ምን ብለው እንትን ሲባሉ ጊዜ sorry ነው የተባሉት። ውጭ ሀገር የሚኖሩ ወንድማቸው እንግዲህ ወንድምም ጭምር ነው የተመለሰው። እዚህ አሁንም 14ቱ ቤተሰብ ውስጥ ነው የምገባው። አሁንም ደግሞ ልንገራቸው የስላሴን ስራ። እናትየው የተወለዱት በስላሴ ቀን ነው። ትንሿ የመጨረሻ ልጃቸው የተወለደችው በስላሴ ቀን ነው እና ሁለቱ አይስማሙም ነበረ። እጅግ በጣም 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 በቃ ለግድያ የሚፈላለጉ እናትና ልጅ ታውቃላችሁ። ይሄንን በቀላሉ አይደለም ነግሬያችሁም አልፈው። ዛሬ ቃሊቲ ማረሚያ ቤት እስረኛ ልጠይቅ ሄጄ ነበረ። ጠዋት እዛ ነበርኩኝ እስከ 5 ሰዓት ድረስ። ይህን ጉዳይ ሳነሳው ነበረ። እናት ልጇን ከሳ አሳስራ 15 ዓመት ነው ምናምን እንደዚህ አስፈርዳባታለች። እናት ልጇ ላይ እንግዲህ ማቴዎስ ወንጌል ምዕራፍ 24ን ቁጭ ነው ያደርጉት። በቃ እናትና ልጅ አይስማሙም። በወላጆች እና በቤተሰብ መካከል ፍቅር ይቀዘቅዛል። በእናትና በልጅ፣ በእናትና በአባትና በልጅ መካከል ፍቅር ይቀዘቅዛል አይደል የሚለው። ከ15 ዓመት በላይ እርግጠኛ ምናልባት 16 ዓመት ይሆናል ብዬ አስባለሁ። በደንብ አልሰማሁትም። እናት ልጇ ላይ አስፈርዳለች። ሌላ ደግሞ አባት ማን ነው ልጅ አባቱ ላይ ደግሞ ያስፈረደ ደግሞ ሰምቻለሁ። በስመ አብ። አንዳንድ ጊዜ መንፈስ የሚሰራውን ስራ ስትሰሙ ይሄ እኮ ቀላል ነው ትላላችሁ። እንኳንም አልገደለው ደግሞ ይሄ እኮ ቀላል ነው ነው የሚሉት ብዙ ሰዎች። ባዕድ አምልኮ ውስጥ ያሉ ሰዎች ሲነግሩኝ፣ አሁን እነዚህ ይሄ ቤተሰብ ሲነግሩኝ፣ አይ መምህር ይሄ እኮ ቀላል ነው፣ ቢላ ይዘን ቆመን እናወላውላለን፣ ልረደው አልረደው፣ ልውጋው አልውጋው ብለን እርስ በርስ እንፈላለጋለን ቤት ውስጥ እኮ አሉ። ልክ መንፈሱ መጥቶ ክድን አድርጎን አስጮሆን ምናምን ብዙ ነገር ሆነን ሲሄድ ግን ምን ሆነን እንደዛ እንዳደረግን ግራ ይገባናል የሚሉት። እና የሰው መስዋዕት በጣም ይፈልግ ነበረ። ሲያምርቅ ይህር ብዬ በግም ዶሮም ምንም ምንም እያረኩኝ እያረድኩኝ አልታዘዝህም በማለቴ አንተ እኮ ድሮንም የኔ አይደለህም ብሎ ነው የከዳኝ አሉ። አንተ እኮ ድሮንም የኔ አይደለህም፣ የሆነ ደም እፈልጋለሁ እያለ ይለኛል፣ ግን አውጥቶ አይናገርም። ሰው ረድልኝ ለማለት ወይ ሰው ፈንክትልኝ፣ ሰው አድማልኝ ለማለት አውጥቶ አይናገርም። ደፍሮ መንፈስ የሚፈራው ጠንቋይ ታውቃለህ አሉኝ። አዎ አልኳቸው። እኔ ነኝ አሉኝ። መንፈስ የሚፈራው ጠንቋይ ሰው ነበረ መንፈስን የሚፈራው፣ እኔን ግን ይፈራኛል። በእጄ ብዙ ግፍ እንድሰራ ይፈልግ ነበር አሉ። ግን ከዶሮና ከበግ ላልፍ አልቻልኩም አሉ። የሚይዘኝ ኃይል አለ አሉ። በጣም ይገርማል። መጨረሻ ላይ አባታችን አቡነ ሀብተ ማርያም ሆነው ተገኙ። ጻድቁ አባታችን። እስቲ እዚህ ውስጥ አሁን 560 ምናምን ሰው ይታየኛል። አንድ ሰው የማይጽፍ እንዳይኖር ቢያንስ like ያደረገ 345 ሰው አይደለ? የጻድቁ አቡነ ሀብተ ማርያም በረከት ይደርብን ብላችሁ ጻፉ። ሁላችሁ በዚህ ቤት የገቡ በእኔ ቤት ይግቡ ብላችሁ ጻፉ። አንድ ቀን እንኳን ሄጄ በልማት ሳላስደስታቸው ወይ በሆነ ነገር እንኳን ያረኩላቸው ነገር ሳይኖር በዚህ ልክ ጻድቁ አባታችንን ታሪካቸውን እንድንሰማ በማድረጋቸው በጣም ደስ ብሎኛል። ይህ ቤተሰብ ስለተመለሰ በጣም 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 እግዚአብሔርን አመስግኑ። ሙሉ ቤተሰብ ነው ከጥንቆላ ከባዕድ አምልኮ የተመለሰው። ታሪካቸውን እንግዲህ ሁሉም ግር ብለው መጥተው ቢሮ እንደሚያቀርቡት ነው የነገሩኝ። ግን መጀመሪያ ለአባታችን ለአቡነ ሀብተ ማርያም፣ ማነው ለአቡነ ገሌ ብለው ለጳጳሳት ሄደን ታሪካችን እናገራለን። ለምን ምንድን ነው የምትናገሩት ስላቸው ላስፈቅድ እንዴ ትንሽ ጫፍ ጫፉን text ላድርግላቸው እየሰሙን ስለሆነ ማለት ነው። ዛሬ live ላይ ቀንጨብ አድርጌ እናገራለሁ ብያቸዋለሁ። ቆይ ለምን ቤተ ክህነት እንደሚሄዱ አስፈቅጄ ነው። ምክንያቱም ቤተሰብ ሳይፈቅድ ምንም ነገር ማድረግ የለብኝም። ደግሞ እዛ ደግሞ ወጥመድ ይጠብቀን እንዴ? እሺ ትንሽ አንድ ደቂቃ እንጠብቅ መልስ እስኪመልሱልኝ ድረስ። ቤተ ክህነት ሄደን ማመልከት አለብን ሲሉ በጠንቋይ ደረጃ ወይም ደግሞ ከራማ አውሊያ የሚያመልኩ የነበሩ ሰዎች የእስላም ዛር ይመለክበት ልጆቻቸው ሁሉም የእስላም ጾም የሚጾማሉ፣ የኦርቶዶክስ ጾም ግን አይጾሙም። ሁሉም ልጆቻቸው ፍቅረኛዎቻቸው ሙስሊምም ጴንጤም ናቸው። ኦርቶዶክስ ፍቅረኛ ያላቸው ወይም ደግሞ ኦርቶዶክስ ትዳር ያለው የለም። ግን አንገታቸው ላይ ማተብ አለ ልጆቻቸው ሁሉም። የሚገርመው ነገር እግዚአብሔር ጥሎ አልጣላቸውም። የጠንቋይ ልጅ ሆነው እንደዛ እየካደሙ እንደዛ እያጓሩ ገልማ ውስጥ እንደዛ ምን ይባላል ጫት በዚህ ሲጋራው ሺሻው ምናምን በቃ ቤቱ ኔትወርክ ዜሮ የለ ዜሮ የለ። አዎ ተፈቅዶልኛል። ያው text ተደረገ። እሺ ቤተ ክህነት የሚሄዱበት ምክንያት ሁለት ነገር፣ ሁለቱንም ተናገር ብለውኛል። አንደኛ ከመነኮሳትና ከካህናት መካከል እኛ ጋር እየመጡ የሚያስጠነቁሉም ሆነ መናፍስትን የሚዋረሱ ነበሩ። በአካል የምናውቃቸው ከነፎቷቸው ከነመረጃቸው የምናውቃቸው አሁንም በአገልግሎት ውስጥ ያሉ አሉ፣ እናጋልጣለን ወይም ደግሞ ሄደን እናመለክታለን ሲሉ አይ ማጋለጥ የሚለውን ተውትና አሁን ጊዜው ለቤተ ክርስቲያናችን ጥሩ ስላልሆነ በእንቅርት ላይ ጆሮ ደግፍ እንዳይሆን ብታሳዩን የሚሻለው። ግን የሚሰማ ያለ አይመስለኝም። ግን ከሰሙ እስቲ ስጡ፣ በደሞዝም በስራ መባረርም ከተቀጡ። ሁለተኛ በአስማትና በድግምቱ የሚታወቅ የኔው ዘመድ የሆነ ኃይለኛ አስማተኛ ኃይለኛ ድግምተኛ የሆነ ሰው ኢትዮጵያ ውስጥ አዲስ አበባ ላይ አይደለም፣ ኢትዮጵያ ውስጥ ካሉት አገራቶች ውስጥ አንዱ ቦታ ላይ የቤተ ክርስቲያን አስተዳዳሪ ሆኖ ተሹሞ ሕዝብ እያናወጠ ነው። እና ይሄንን መናገር እንፈልጋለን እያሉ ነው። በቃ የሁለቱ የሚሰማ ካለ ና ይበሉ እንግዲህ እግዚአብሔር ከፈቀደ ና ይበሉና ይንገሩኝ፣ ይደውሉ። እኔ ይህን ቤተሰብ 14ቱን ቤተሰብ ይዤ ሄጄ በሚኒባስ ሞልተን ሄደን ያለውን ያዩትን ነገር ሁሉ እንድንናገር እናደርጋለን። ምንም አንፈራም። የሰማዕታትን ዘመን እያስታወስን ነው የምንሄደው ብለዋል። በጣም ኃይለኛ ሰው ነው። መጫኛ የሚያቆም ማለት እንጎቻ ከምጣድ ላይ የሚሰልብ ማለት ከባድ ነው አይደለም? እንደዚህ አይነት ነገር ውስጥ ያለ ሰው ነው። በረዶ የሚያዘንብ ሰው ነው። አደገኛ ሰው ነው። ግን ቤተሰቤ ነው፣ ዘመዴ ነው እና እኔ ይህንን ሰው ካልተዋጋሁት እግዚአብሔር ገነት አያስገባኝም፣ ይፋረደኛል ነው ያሉት።